አሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት።
በቅኝ ግዛት ዘመን ኢትዮጵያን ለማፍረስ ወይም ስሟን ቀይሮ ህዝቡን ነጣጥሎ ለመግዛት በአማራ ህዝብ ላይ በኦርቶዶክስ ቤተክርስቲያንና ዘውዳዊ ስርዓት ላይ በተለያየ መንገድ ዘምተው ለማጥፋት አልቻሉም ነበር። ዘረኛና የጠባብ ፖለቲካ አራማጆች አማራን በጠላትነት ፈርጀው የውጭ የጠላት አጀንዳዎችን ተቀብለው ሲተገብሩ፣ በተለይም በአማራው ላይ የዘር ጭፍጨፋ ሲካሄድበት ዓመታት ተቆጥረው አሁን ባለንበት ደረጃ ላይ ቆመን አለን እንላለን። ይህ ሁሉ የሆነው ወይም እየሆነ ያለው አማራው ከከፍታው ላይ በመውረዱ ነው። አጠቃላይ የሚፈጸመውን ግፍ ግንዛቤ ውስጥ በማስገባት ማማ የመወያያ መድረክን ተጠቅመን ለህዝባችን ከፍታ አስተዋጽኦ ለማድረግ ተነስተናል። ማማ ታሪክን፣ ዘረኝነትን፣ ጠባብነትን፣ ማህበራዊ እና ኢኮኖሚያዊ ፍትህ፣ መንግስትን፣ ፖለቲካ፣ ክልልና የህልውና ጉዳይ፣ ሰንደቅ ዓላማችንና ኢትዮጵያ ላይ ያተኮረ እውነት እውነቱን ለውይይት ያቀርባል። የማማ ተሳታፊና ተከታይ እንዲሆኑ ግብዣችን ነው። ማማ የመወያያ መድረክ።
ቅኝ ገዢ ያልደፈረን ባዕድ ጠላት ያልበገረን
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን።
አማራንን ነፃ ህዝቦች ታሪክ ባንዱ የዘከረን ቅኝ ገዢ ያልደፈረን ባዕድ ጠላት ያልበገረን
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። ከሀገር ዘርፈን የማንከብር ቅርስ አውድመን የማንለማ ደግ ጨዋ ኩሩ ህዝቦች ባለ
ተመልካቾቻችን እንደምን አላችሁ? በዛሬው ዕለት ደግሞ አዲስ ሌላ እንግዳ ይዘንላችሁ ቀርበናል። እንግዳችን ከኢትዮጵያ ነው። አንተ የምለው ወጣትነቱን በማየት ነው እንጂ ስራውን በማየት አይደለም። ስለዚህ ስራው አንቱ ቢያሰኘው በእድሜው አንቱ ለማለት ምናልባት እኔ በከፍተኛ ደረጃ በእድሜ ደረጃ የምበልጠው ስለሆነ በአንተነቱ መጥራቱ ተገቢ ይሆናል ብዬ ስላሰብኩ ነው አንተ የምለው። ተመልካቾቻችን በዚህ ደረጃ ውሰዱልኝና ላስተዋውቃችሁ። የዛሬ እንግዳችን አቶ ክርስቲያን ታደለ ይባላል። ክርስቲያን ታደለን የማትገነዘቡ ትኖራላችሁ ብዬ አላስብም። የሚዲያም ሁኔታ ከተከታተላችሁ አቶ ክርስቲያን በተለይ ባለፉት በዚህ በ2 ዓመት ወይንም 3 ዓመት በሚሆነው ከለውጥ በኋላ የተደረገው ጉዞ ውስጥ ወደ እስር ቤት ከዓመት በፊት ወደ እስር ቤት ተዳርጎ ከጓደኞቹ ጋራ በእስር ቤት አሳልፎ የወጣ ነው። እስሩም እዚህ ግባ የማይባል መሆኑን የምንገነዘብ ነበርን በዚህ በዩናይትድ ኪንግደም ውስጥ የምንኖር። ለማንኛውም አቶ ክርስቲያን እንግዲህ የዛሬ መወያያችን ላይ ከመግባቴ በፊት እንዲሁ በመጀመሪያ እንኳን ለማማ ፕሮግራም እንግዳችን ሆነህ በመቅረብህ ደስ ይለናል። እንኳን ደህና መጣህ።
በጣም ነው የማመሰግነው። እንኳን ደህና ቆያችሁኝ። ማማዎች እንግዳችሁ ስላደረጋችሁኝ በራሴና በአብን ደጋፊዎችና አባላት ስም ማመስገን እፈልጋለሁ። እግዚአብሔር ያክብርልኝ። አመሰግናለሁ።
በጣም እኛም እናመሰግናለን። አቶ ክርስቲያን ታደለ የአብን ከፍተኛ አመራር ነው። በአብ ውስጥ የፖለቲካ ክፍሉን በኃላፊነት እየመራ ያለ ነው። ስለዚህ ዛሬ ሰፋ ያለ ውይይት ከአቶ ክርስቲያን ጋር የምናደርገው አንደኛ በወቅታዊ ጉዳዮች ላይ የምናነሳቸው ነጥቦችም ይኖርናል። እንደዚሁም አማራነት ከህልውና ትግልና ከኢትዮጵያ አንድነት ጋር ያለው ቁርኝት ሲቃኝ የሚል ሆኖ በዚህ ውስጥ በርካታ ጉዳዮችን እያነሳን እንወያያለን። እስኪ ቀጥታ ወደ ፖለቲካ ጉዳዩ ይዤ ከመግባቴ በፊት አቶ ክርስቲያንን ያገኘነው ቀጥታ ዛሬ ነው። ስለዚህ ያለፈውን እስር ቤት በአንድ ሁለት ደቂቃ እንዲሁ አጋርቶን ቢያልፍ የሚል ነው ያለን ሀሳብ። አቶ ክርስቲያን፣ እንዴት ነው ባለፈው በእስር ቤት ያሳለፋችሁት ጉዳይ እንዴት ትቃኘዋለህ?
አመሰግናለሁኝ። ትልቁ ቁም ነገር ምንድን ነው? የአማራ ሕዝብ የፖለቲካና የወታደራዊ አመራሮችን በድንገተኛ ሁኔታ በአንድ ጊዜ ያጣበት ወቅት ነበር። ሰኔ 15 የተባለ አንድ ቀሳፊ ክስተት። ክስተቱ ምንድን ነው? አማራ ከብዙ ፈተና በኋላ አማራውን በጨቋኝነት ሲከሱ የነበሩ ስርዓትና ስሪት አቁመው አማራውን ለበርካታ ለአይነተ ብዙ ፍዳዎች ሲጋርጡ የነበረው ትህነግ የሚዘውረው የጥላቻ ካምፕ በአጠቃላይ የኢትዮጵያ ሕዝብ ትግል በተለይ ደግሞ የአማራ ወጣቶችና የአማራ አርሶ አደር በከፈሉት አይነተኛ መስዋዕትነት ከማዕከላዊ ስልጣን ገሸሽ ከተደረገ በኋላ እንደ አዲስ የአማራ ኃይል ተሰባስቦ በሁለ ነገሩ በማዕከላዊ ፖለቲካው ተጽዕኖ የራሱን አሻራ ማሳረፍ በሚያስችልበት ቁመና ላይ እየመጣ ነው በሚባልበት ወሳኝ ሰዓት ላይ የፖለቲካና የወታደራዊ አመራሮችን በአንድ ጊዜ ያጣበት ነው። ክስተቱ ሁላችን የሚያሳዝን ነበር። የአማራን ፖለቲካም እውነቱን ለመናገር ክፉኛ የጎዳ ነበር። በራሳችን ወንድሞች ሞትና በራሳችን ሀዘን ግን የአማራው አንገቱን ቀና ማድረግ አይናቸውን ያቀላው ኃይሎች ተረባርበው ጭራሽኑ እኛኑኑ በሀዘናችን መቀለድ በሚመስል መልኩ የራሳችን ወንድሞች ተገለውብን የአማራ ሕዝብን አንገት የሚያስደፋ ድርጊት ተፈጽሞብን እኛንኑ ጥፋተኛ ያደርገው ባልተገባ ሁኔታ በሀዘን ላይ ሀዘን ታስረን ነበረ። የኛ መታሰር ከታላላቅ ወንድሞቻችን ግድያ አንጻር ሲመዘን የታላላቅ ወንድሞቻችን ግድያን ተከትሎም ለሕዝባቸውና ለአካባቢያቸው ለሀገራቸው ጸጥታና የዜጎች ደህንነት መከበር ዋስትና ይሆናሉ የተባሉ በርካታ የልዩ ኃይል አባላትም ከፍተኛ የህይወትና የአካል መስዋዕትነትም ከፍለዋል እና ከነዚያ አንጻር ሲታይ የኛው ምንም ነው ማለት ይቻላል። የኛ መታሰር ምንም ነው። እንግዲህ ከሰሞኑም እንደታየው ያ በጠላትነት ሲፈረጅ የነበረው ልዩ ኃይል፣ ያ በጥርጣሬ ሲታይ የነበረው ልዩ ኃይል ነው አሁን ትህነግ ሀገርንም ለማፍረስ ማዕከላዊ መንግስቱንም አዳክሞ ለመበተን ኃይሉን ይዞ ሲነሳ ደጀን ሆኖ የተከበበውን የመከላከያ ሰራዊት ሳይቀር ከበባ ቀለበቱ አውጥቶ ዛሬ በማዕከላዊ መንግስቱንም ሀገርንም ከብተናና ከውርደት የታደገ ኃይልና ይህ ኃይል ከከፈለው አንጻር ታላላቅ ወንድሞቻችን ባልተጠበቀ መንገድ እና እጅግ በሚሰቀጥጥ መልኩ ከመጣታችን አንጻር ሲታይ የኛ መታሰር ምንም ነው። ቢሆንም ግን ይቆጫል። ትልቁ ቁም ነገር እነሱም የፈለጉት የአማራውን አንገት ማስደፋት ነበረ። የአማራውን አንገት ቀና ማለት ያልተዋጣላቸው ኃይሎች አማራውን በምን መንገድ መኮርኮም፣ ማሳዘን፣ እንዳይነሳ እንትን ማለት እንችላለን፣ ቅስሙን መስበር እንችላለን ብለው ነበር የያዙት። እንደ ግለሰብ እኛ ታስረን ሊሆን ይችላል። በእኛ ውስጥ ግን እነሱ የፈለጉት አሳሪዎቻችን አማራውን ማሳዘን፣ አማራውን ማስከፋት፣ አንገት ማስደፋትና ተስፋ ማስቆረጥ ነበርና እንግዲህ ይሄ ታላቅ ህዝብ ስለሆነ ከ5000 ዘመን ያለፈ መንግስታዊ ባህልና ወግ ያለው በዚህ 5000 ዘመን በሚልቅ የመንግስታዊ ስልጣኔና የመንግስት ስርዓተ መንግስት ማቆም ሂደት ውስጥም በርካታ ጊዜያት መሪዎችንም እያጣ እየተካ የመጣ ታላቅ ህዝብ ስለሆነ ክስተቱ ምንም እንኳ የሚያሳምም ቢሆንም ያንን ተቋቁሞ መሻገር ችሏል። እኛም አለን በትግሉ ህዝባችንም ታግሎ ከእገታ፣ እኔ አሁን እስር ማለትም ይከብደኛል፣ ከእገታ አስወጥቶናል። ይኸው ነው ወደኋላ መለስ ብዬ ሳስበው የእኛን የእገታ ዘመን ማስታውሰው በዚህ መልኩ።
በጣም አመሰግናለሁ አቶ ክርስቲያን። አዎ፣ በወቅቱ የሚያሳዝን ሁኔታዎች ናቸው የተከናወኑት። እንደገለጽከው ትላንት ልዩ ኃይልም እንደማያስፈልግ ሲገለጽ ነበር። ትዝ ይለናል። ልዩ ኃይል የአማራ ክልል ወይም የአማራ ሕዝብ የተወሰነ እንኳ ስልጠና ቢሰጥ የተወገዘበትና በጀቱን ሁሉ ለዛ እንደሚያውል ተደርጎ የተገለጸበትን ሁኔታ መቼውንም የሚረሳ አይደለም። ዛሬ እንደገለጽከው የነፍስ አድን ኃይል ሆኖ ወጥቶ በተግባር አሳይቷል። ይኸው ነው። በፊትም ቢሆን እኮ የተፈለገው ይኸው ነው። ኃይል ይኑረው ነው። ኃይል ይኑረው ለወገኑም ለሀገርም መከታ የሚሆን ነው። ኢትዮጵያን በጥያቄ ውስጥ የሚያስገባ ህዝብ ስላልሆነ ይህን ህዝብ የኃይል አልባ ማድረግ ተገቢ አይደለም የሚለውና በርካታ ጉዳዮች አሉ በዚህ ዙሪያ። ይህ ህዝብ ለጥቃት ተጋልጦ የኖረ ነው። በዚህ በስልጣን ደረጃ እንኳ ያሉትን ስናስብ ለ30 ዓመታት በዛ ደረጃ ትንሽ የሚያም ነው። ወደ አርስታችን ይዤ ልግባ። አማራነት ከህልውና ትግልና ከኢትዮጵያ አንድነት ጋር ያለው ቁርኝት ሲቃኝ በሚለው እስቲ አንዱን ነጥለን እንየው። የአማራነት የህልውና ጉዳይ እንዴት ትቃኘዋለህ አቶ ክርስቲያን?
የአማራነት የምንመጣበት ሆኖ በትልቁ ሰፋ አድርገን ስናየው ለምንድን ነው የህልውና ትግል አንድ የማንነት ትግል የህልውና ትግል የሚባለው ምን ሲያጋጥም ነው? አሁን በርካቶች የህልውና ትግልን በዜጎች ላይ ከሚደርስ ምን ያህል ዜጎች ተጎዱ ብለው የጉዳቱን መጠንና እንትኑን ነው የሚያዩት። የተጎጂዎች ቁጥር ምን ያህል ነው የሚለው ያጠነጥናል። ያንን አይ ጥቂት ሰው ይህን ያህል 50 እና 60 ሚሊዮን ህዝብ 300 ሰው ስለተገደለበት የህልውና አደጋ ነው ማለት አይቻልም። ወይም ከ50 እና 60 ሚሊዮን ህዝብ ውስጥ 300 ሺህም ቢጎል ያን ያህል ምንም ነው የሚል ነገር አለ። ያ የተሳሳተ ብያኔ ነው። የህልውና ትግል ማለት አንድ ሰው አንድም ግለሰብ ቢሆን ማለት ነው በማንነቱ ምክንያት ማንነቱን መሰረት አድርጎ አካላዊ፣ የህይወት፣ የፖለቲካ፣ ማህበራዊ፣ የኢኮኖሚና ስነልቦናዊ ጫናዎች ሲደርሱበት ወይም ደግሞ ይደርሱብኛል የሚል የተጨበጠ እንትን ሲኖረው ያ ማንነት የህልውና አደጋ ላይ አለ ተብሎ ሊወሰድ ይችላል። አሁን አንድ ግለሰብ በግለሰብነት ደረጃ በሚሰራው ጥፋትም ሊሆን ይችላል። እንደ ግለሰብ አደጋ ሲደርስበትና ተመሳሳይ ግለሰብ አንተ አማራ እየተባለ ጉዳት ሲደርስበት የተለያየ ነው። ለአብነት አሁን ክርስቲያንን ሁለት ጎረምሶች እንደው እንደ ክርስቲያን እንደ ግለሰብ በሆነ ጉዳይ ያጠቁኝና በማንነቱ ላይ በአማራዊ ማንነት ላይ በሁሉም አማራ ላይ እንደደረሰ ጥቃት ነው የሚቆጠረው። አንድ ግለሰብም ቢሆን በአማራነቱ ተጠቃ ማለት ጥቃቱ እንደ ግለሰብ ባለው ጥንካሬ ድክመት ወይም ተግባር ስላልሆነ ማንነትን መሰረት ያደረገ ስለሆነ በማንነት ላይ በዚያ ማንነት ላይ የተቃጣ ጥቃትና የህልውና አደጋ ተደርጎ ሊወሰድ ይችላል። በመሰረታዊነት ግን አማራ ከመጀመሪያው ጀምሮ ኢትዮጵያን እንደ እንጀራ እናት የሚቆጥሩ ኃይሎች ሀገር እንደ ቅኝ ገዢ ብሎ መልክና ቁመና ልክ የተሳለች ነች፣ የተሰራች ነች ብሎ ያምናል። ያ መሰረታዊ ብያኔያቸው ላይ አማራውን በጨቋኝነት ስለው ነው የመጡ። ስለዚህ ጠላት ብሔር ነው ተብሎ የተነሳ ነው። ይህንን ጠላት ብለው የሳሉትን ብሔር ማጥቃት ደግሞ ትክክልና ፍትህ ነው ብለው ይወስዳሉ። አሁን የራሳቸውን እኩልነት ማረጋገጥ ሳይሆን ይህንን ብሔር አማራን ጠላት ብለው የሳሉትን ብሔር ህግና መዋቅር ሰርተው አሰራር አበጅተው ስሪት አድርገው ይህን የተሳሳተ ትርክት በተቋማዊ ቁመና አስይዘው ሰሩት። መንግስታዊ ስልጣን እንዲቆጣጠሩት ነው። ባለፉት 30 ዓመታት አሁንም ድረስ ማለት ነው አማራ ጠል ስርዓትና ስሪት በኢትዮጵያ ላይ ተቋም ሆኖ ህግ ሆኖ አሰራር ሆኖ በስራ ላይ ነው ያለው። በነገራችን ላይ አሁን በርካቶች ህወሓት ከሚኒሊክ ቤተ መንግስት ህዝብ ትግል ስትወጣ ያ አስተሳሰብ እናንተን እየቀረ የበቃ ይመስላቸዋል። እርግጥ ነው ህወሓት በምስጋና ለመላው ኢትዮጵያን በተለይም ለአማራ ወጣቶች ይግባና ከማዕከላዊ መንግስት ከሚኒሊክ ቤተ መንግስት agent ነው የተቀየረው። ከህወሓት አሁን ግለሰቦቹ ወይም ይህንን ስርዓትና ስሪት አለቃ ሆኖ እንትን የሚል ቋንቋ ነው የተቀየረው ማለት ነው። የህዝባችን ትግል ደግሞ ጨቋኞች ከሚያወሩት ቋንቋ አይደለም፣ ከጭቆናው ነው። ጭቆናውን ከአቆመው ስርዓትና ስሪቱ ነው ትግላችን። አሁንም ድረስ አንድን የህልውና ትግሌ ነው ብሎ የህልውና መሰረታዊ ጥያቄ አለኝ ብሎ ያነሳው ጉዳይ እልባት አላገኘም። በተግባርም ሲታይ ይህ ህዝብ አገርና መንግስት አልባ እንዲሆን ነው የተደረገው። በህግ አገር አልባ ሆኗል። ይህ ህዝብ ጠላት ተብሎ ስለተፈረጀ ከ25 ሚሊዮን በላይ የሚሆን አማራ በየትኛውም የሀገሪቱ ክፍል ሲኖር ፖለቲካዊ ውክልና የለውም። ፖለቲካዊ ውክልና የለውም ብቻ ሳይሆን በልፋቱ በጥረቱ ላገኘው ሀብት እንኳ ከለላ የለውም። እንደ መጤ እየተቆጠረ ይኸው ላለፉት 30 ዓመታት የማፈናቀል፣ የእስር፣ እንግልት፣ ዘር ፍጅት፣ የማያባራ ዘር ፍጅት በተለያዩ ቦታዎች በኦሮሚያ፣ በደቡብ፣ በመተከል ሲፈጸምበት እያየን ነው። እና ይሄ ነው የህልውና አደጋ ውስጥ ነው ሊያስብለው የሚችል። በህግም ይህ ህዝብ መንግስት አልባ ሆኗል፣ ሀገር አልባ ሆኗል። ዜጋዬ ብሎ ሊደርስለት የሚችል መንግስት የለውም። ዜጋዬ ብሎ ሊቆረቆርለት የሚችል መንግስት የለውም። ይህን ህዝብ የሚፈልገው ስርዓቱ ለግብር ብቻ ነው ማለት ነው። ግብር ለመክፈል እና በምርጫ ወቅት የምርጫ ካርድ ድምፅ እንዲሰጠው ብቻ ነው የሚፈልገው። እና ይህ ህዝብ ከ25 ሚሊዮን አሁን በነገራችን ላይ በዓለም ላይ 25 ሚሊዮን የህዝብ ቁጥር ያላቸው ሀገራት በጣም ጥቂት ናቸው። 25 ሚሊዮን እና ከዛ በጣም ጥቂት ሀገራት ብቻ ናቸው ያሉት። እና ይህን ያህል ህዝብ በህግም በተግባርም መንግስት አልባ የሆነ ህዝብ ነው ማለት ነው። ውክልና የለውም። በራሱ ቋንቋ ለመናገር በራሱ ቋንቋ ለመገልገል መብት የለውም። ልጆቹን በአፍ መፍቻ ቋንቋቸው ለማስተማር መብት የለውም። የህግ አገልግሎት በራሱ ቋንቋ ለማግኘት የለውም። በነገራችን ላይ ኢትዮጵያ ውስጥ የሌላ ሀገር ዜጎች እንኳ በራሳቸው ቋንቋ የመስተናገድ መብት አላቸው። ኢትዮጵያዊ አማራ ግን በራሱ ሀገር ዜጋ ነኝ ብሎ በዜግነት የሚጠበቅበትን ሁሉንም አይነት ግዴታዎች የሚወጣ አማራ መማር መብት ነው። ግን ደግሞ ኢትዮጵያዊ አማሮች ህፃናት በአፍ መፍቻ በአማርኛ ቋንቋ ለመማር መብት አላቸው። ይሄ በጣም እጅግ የሚያሳስብና ሆነ ተብሎ በዲዛይን ታቅዶበት ታስቦበት
በጣም አመሰግናለሁ አቶ ክርስቲያን። በጣም ጠለቅ ባለ ሁኔታ ነው እየገለጽክልን ያለው።
ሁነኛ ማሳያ ነው ማለት ነው።
አዎ፣ በአማራነት ጉዳይ ላይ ብዙ እኛም እያነሳናቸው የነበረው በእውነቱ ማሳያ የሚቻለው መንግስታዊ መዋቅርን ያካተተ መሆኑን፣ በዋናነት የአማራው ጥቃት መንግስታዊ መዋቅርን ባካተተ መንገድ እስካሁን ድረስ የሚፈጸም መሆኑን ነው። ምሳሌዎችን ማሳየት ይቻላል። ምሳሌዎች ለምሳሌ በሰበሩን ቦታ ሰብረናቸዋል የሚል አንድ የከፍተኛ የሀገሪቱ ባለስልጣን በሆነ ሰው፣ ሁለተኛ ባህር ዳር ድረስ ሄደን convince ም confuse ም አድርገን ቁማሩን በልተናል ሲል፣ በሌሎች ሀገሮች ቢሆን እንዲህ አይነት ሰው እና እውነተኛ አስተዳደር ቢኖር፣ ለህዝብ የሚቆረቆር አስተዳደር ቢኖር እንዲህ አይነት ሰው ስልጣን ላይ አይቆይም። በሌላ ሀገር ቢሆን ማለት ነው። ይሄ ፍትህ፣ እኩልነት በተረጋገጠበት ሀገር ውስጥ አንድ ቀን ማደር አይችልም እንዲህ አይነት ቃል ተናግሮ። ስለዚህ መንግስታዊ መዋቅር ነው የምንለው ለአማራው። በእነዚህም እኮ በጣም ማሳያዎች ቀላል ሊያሳየን የሚችሉ በርካታ ጉዳዮችን ማንሳት ትክክል ነው።
አቶ ክርስቲያን፣ አሁንም ላንሳ አንድ ነገር ወደ ሌላ ከመሻገሬ በፊት ጥያቄዎች አሉኝ። ሌላ ጥያቄ፣ አማራው በኢትዮጵያ ጉዳይ ላይ አይጠረጠርም። እንደው ትንሽ እንኳ ትንሽ ጠብታ የሚጠረጠር ህዝብ አይደለም፣ ከእረኛ እስከ ምሁር። እና ከኢትዮጵያ ጋር ያለው ቁርኝት አንደኛ ዘረኛ አይደለም ጉዳይ። ስለዚህ ከዛ አኳያ ስናይ ከኢትዮጵያ ጋር የሚያቆራኘው ምንድን ነው? ሊሉት የሚፈልጉት ነገር በዚህ ሁኔታ ላይ ሌሎቹ ማለት ሊሉት የሚፈልጉት በኢትዮጵያ አንድነት ጉዳይ ላይ ምንድን ነው? በዛ ላይ መቆሙ አህዳዊ ሊያሰኘው ይችላል ወይ ለማለት ያህል ነው። እና እንዴት ታየዋለህ እዛ ላይ አቶ ክርስቲያን?
ትልቅ ጥያቄ ነው። በነገራችን ላይ አማራ በማህበረሰባዊ በታሪኩ መንግስት ወጣኝ ህዝብ ነው። ሀገርን ገንቢ ህዝብ ነው። ሀገርን ያቆሙ፣ የሀገረ መንግስትን የጀመሩ በየትኛውም ዓለም ያሉ ማህበረሰቦች አማራ የገጠመውን አይነት ፈተና አልፈውበታል። እንግዲህ የተለያዩ የታሪክ ዳራዎችን የታሪክ መጽሐፍትን ስናገላብጥ የሚነግረን እውነት ያ ነው። ሀገር ገንቢና መንግስት ወጣኝ ማህበረሰቦች ሁሌም ቢሆን ከማህበረሰባዊ ማንነት ይልቅ ሀገራዊ ማንነትን ቅድሚያ ይሰጣል። ያን ሀገራዊ ማንነት ቅድሚያ መስጠታቸውን ደግሞ ሌሎች በተለይ ዘግይተው ወደ ሀገረ መንግስቱ የተዋሃዱ የማህበረሰብ ክፍሎች የመውደቅ ትዝታ፣ የከፍታ ትዝታ፣ በፈተና ተፈትኖ በርካታ ውጣ ውረዶችን አልፎ የህይወትና የአካል መስዋዕትነት ጭምር ከፍሎ ነው እዚህ የደረሰው፣ ልክ አሁን እየከፈለ እንዳለው ማለት ነው። ስለዚህ በየትኛውም የኢትዮጵያ corner ቢሄድ አማራው ለሀገር ዳር ድንበር ሲዋጋ፣ ለሀገር ሉዓላዊነት ሲዋጋ የከፈለው ትዝታ አለው። የጀግንነት ታሪኩ አለው። የአባቱ የአጥንት ክፋይ በየትኛውም የሀገሪቱ corner ማዕዘን ቢኬድ ይገኛል። ትዝታ አለው። ዘግይተው ወደ ሀገረ መንግስቱ የተቀላቀሉ ማህበረሰቦች ይህ እውነት የትናንት ትዝታ የላቸውም። ስለዚህ የሀገር መፍረስ ለነሱ ደንታቸው አይደለም። አንዳንድ የፖለቲካ ልሂቃኖቻቸውም እንደፈለገ የሚያወሩት በዚህ የተነሳ ነው። ይቺ ሀገር ብትፈርስ ምንም የሚጎዱት ነገር የለም። ትዝታ የላቸውማ። የኋላ የቆየ ትዝታ የላቸውም። ለዚህ ነው ይችን ሀገር ታሪክ ብድግ ብለው አይ ኢትዮጵያ ማለት የ100 ዓመት በአጤ ምኒልክ ዘመነ መንግስት የተጀመረች ሀገር ነች። አንዳንዶች እንዲያውም በድፍረት በ1983 የተፈጠረች ሀገር አዲስቷ ኢትዮጵያ እያሉ የ20 ምናምን ዓመት ወጣት ኮረዳ ያደርጓታል ኢትዮጵያ። እንግዲህ ምንም ማድረግ አይቻልም። አተያዩ ነው፣ አተያዩ ነው። እኛ ከ5000 ዘመን የሚልቅ የጥንታዊ ስልጣኔ፣ አሁን የጥንታዊ ታሪክ ብቻ ሳይሆን የጥንታዊ ስልጣኔ ባለቤት ከሆኑ ጥቂት የዓለም ሀገራት ከመጀመሪያዎቹ የመጀመሪያ ናት ብለን ነው የምናምነው። አንዳንዶች እንግዲህ ደግሞ የ30 ዓመት ታሪክ ያደርጓታል። አንዳንዶች የ120 ምናምን ዓመት ባለ ታሪክ ያደርጓታል። እይታ ነው። So አማራው ለኢትዮጵያ የተለየ ፍቅር ቢኖረው የሚጠበቅና ጤናማ ነው። ጤናማ ነው። ትልቁ ቁም ነገር መሆን የነበረበት በየትኛውም ጊዜ ሀገር ሊሰፋም ሁሉንም ሊያስማማ በሚያስችል መንገድ፣ ሁሉንም ሊያካትት በሚችል መንገድ የተሻለች ኢትዮጵያ መገንባት ነበር። መሰረታዊ ችግሩ ግን ትናንትን ካላፈረስ ነገ የሚባል ነገር የለንም የሚል ተቸካይና ወደፊት ማራመድ የማያስችል አማራ ጠልነት ትልቅ የጥላቻ ግንብ ሆኖ ተገንብቷል። ይሄ ነው መሰረታዊ ተቃርኖ የሚሆነው። ለዚህ ነው የትናንት ኢትዮጵያን እንደ ቅኝ ገዢ የሚቆጥሩ የፖለቲካ ሊቃናት ኢትዮጵያን ልክ ራሳቸውን የቻሉ ሀገራት እንደነበሩ፣ የራሳቸውን ሀገረ መንግስት የነበራቸው ማህበረሰቦች እንደነበሩ ተደርጎ በተለያየ ምክንያት ማዕከላዊ መንግስቱ ላልቶ የነበረውን በአጤ ምኒልክ ዘመነ መንግስት ማዕከላዊ መንግስቱን የማጠናከር ስራ የተሰራውን ስራ እንደ መስፋፋትና እንደ ቅኝ ግዛት ተደርጎ፣ እንደ ግዛት ማስፋፋት እና እንደ ቅኝ ግዛት ተደርጎ የመቁጠር የተሳሳተ የታሪክ አረዳድ አለ። በመሰረታዊነት ታሪክ አንድ አይነት ነው። አንድ አይነት ታሪክ ግን በተለያዩ የፖለቲካ ሊቃን ለራሳቸው የፖለቲካ ግብና ፍላጎት ማርኪያ ሲጠቀሙበት የተለያየ ብያኔና አረዳድ ትርጓሜ እንዲይዝ ተደርጓል። ይህም መያዙ ብቻ አይደለም። ትልቁ ቁም ነገር ታሪክን እንደ ፖለቲካ መሳሪያ፣ እንደ ፖለቲካ ትርክት መሳሪያ መጠቀሙና ይሄ ፖለቲካ ትርክቱ ደግሞ አጋጣሚውም ተጠቅሞ ቀደም ሲል እንደገለጽኩት ስርዓትና ስሪት ህግና መዋቅር ተቀርጾለት በስርዓተ ትምህርት ጭምር ተካቶ ከታች ምንም ለማያውቁ ቦቃቅላ ህፃናት ጭምር ይሄ ጥላቻ እንደ ጡጦ እንደ ወተት እየተሰጠ በትምህርት መልክ እየተሰጠ በዛ ትውልድ የሚቀረጽበት መሆኑ ነው አደጋ የሚሆነው ማለት ነው። በመሰረታዊነት አማራው ለሀገሩ ያለው ቀናይነት አሁንም በሀገሩ አንድነትና ሉዓላዊነት ላይ በህዝቦች ነፃነት ላይ እና እኩልነት ላይ የሚያሳየው በተግባርም በነቢብም በገቢርም የሚባለው አይነት አቀራረብ ከራሱ ህልውና እኩል ወይም አስፈልጦ የኢትዮጵያን ህልውና የሚገደው ህዝብ መሆኑ ተጨንቆ ተጠቦ ብዙ መስዋዕትነት ከፍሎ ያቆማት ሀገሩ እንዲሁ እንዳትፈርስ ስለሚጨነቅም ጭምር መሆኑ ነው። እናም የቤት መፍረስ ህመሙን የሚያውቀው ቤተሰሪ ነው ትልቁ ቁም ነገር።
ትክክል።
ቤት ሲፈርስ ቤት ገንቢ መጀመሪያ ቤቱ ሲሰራ የነበረው ብዙ ትዝታ፣ ድካሙ፣ ትዝታው፣ ታሪኩ ብዙ ነገሮች አሉት እና እንዲሁ ቤት ሲፈርስ ያ ይህን ያን ቤት ለማቆም ቤተሰሪው ነው የሚያውቀው የፈጀበትና እና ከዚህ አንጻር ነው አማራው ለሀገሩ የሚያሳየው። ዛሬም ድረስ በርካቶች መንደራቸውን ከዚህ ወንዝ ማዶና ከዚያ ጋራ መለስ የኔ ራሱን የቻለ ሀገረ መንግስት ለማድረግ ምናምን እያሉ ሲተረተሩ ይታያል። አማራው ግን በመላ ሀገሪቱ እንደ ማንኛውም ዜጋ እኩልነቱ ተከብሮለት፣ ነፃነቱ ተከብሮለት፣ ፍትህ ሰፍኖ ሁሉም እናቴ የሚላት ለሁሉም በተግባር እናቴ የሆነች ጠንካራና ዲሞክራሲያዊ ኢትዮጵያ እንድትገነባ ከመሻት ውጪ የተለየ መብትና ጥቅም ለማግኘት እንኳ አስቦ አያውቅም። አስቦ ማለት ነው እንኳን ሊንቀ እና በዛ ነው ልንረዳው ምንችል።
እንግዲህ ያለውን ሁኔታ በጥሩ ሁኔታ አስቀምጠኸዋል። ምንድነው አማራው በክህደት ውስጥ እያለፈ ነው ያለው። አማራው በክህደት ውስጥ እያለፈ ነው ስንል በነበረው ባለፉት እንቅስቃሴዎች ወቅት አንድ የታዘብኩትን ነገር ጠቅሼ ልልለፍ። ቅድም ያው ሰምተኝ ያለ ነገሩ ግን ያለውን ሁኔታ ምንድን ነው፣ ብአዴን ራሱ የአመቱን ለውጥ በሚያደርግበት ወቅት ይሄ ምንድነው አመታቸውን በሚያከብሩበት ብአዴን ከሌሎች ጋር ሆኖ አዲስ አበባ ላይ በሚከናወነው አመታዊ የለውጥ አከባበር ላይ ሌሎቹ የለውጡ አንቀሳቃሽ ሆነው ለውጡን አምጪ ሆነው ሲፈረጁ የአማራ ወጣትና የአማራ ወጣት ትግል አጠቃላይ ራሳቸውን ብአዴኖች የተካዱበት መድረክ ነበር ማለት ይቻላል። ይሄ ነው ባለቤቱን ካልናቁ ቅጥሩን አይነቀንቁ የሚሉት አባባል እዚህ ላይ ይሰራል። እና ያ የአማራ ወጣት ሁልጊዜ የምጠቅሰው ባህር ዳር ላይ በአንድ ቀን ከ50 በላይ ወጣቶች በስናይፐር የተሰዉበት፣ ጎንደር ላይ የኦሮሞው ደም የኔ ደም ነው ብሎ ተነስቶ ይሄን ለውጥ እነዚህ ህወሓቶችን መቀሌ ኃይል በዚያን ጊዜ መካዱን አይተናል። ስለ ህገ መንግስትም ተነስቶ ስለ ህገ መንግስት ተነስቶ ህገ መንግስቱ መቀየር ጉዳይ ላይም ተነስቶ ለአንድ ክልል ብለን ህገ መንግስት ልንቀይር አንችልም የሚለው መነሳቱን አይተናል። ከዚህ አኳያ ጥያቄ ምንድን ነው? ዛሬ በተለይ በወልቃይት በራያ በአጠቃላይ አማራ የሚያነሳቸው ጥያቄዎች ነበሩት። በሰሜኑ በኩል በጎንደር ክፍለ ሀገር ተጠቃለው የነበሩትና በወሎ ክፍለ ሀገር ውስጥ የነበሩት በጉልበት የሄዱ ርስቶቹ በአሁኑ ሰዓት በጀግኖች ልጆቹ እንዴት በቁጥጥር ስር እንደዋለ አይተናል። ይሄ ሁኔታ ግን መልኩን እየቀየረ ሊመጣ የሚችልበትን አቅጣጫ በክህደት ብዙ ነገሮችን ስላየን አሁንም ክህደት ሊነሳ ይችላል ብለን የምናስበው ነገር አለ። በትግራይ ብልጽግና ስር ነፃ የወጡ አካባቢዎች ሊደራጁ ይችላሉ የሚልና የትግራይ የዚህ የብልጽግና የትግራይ ብልጽግና ወይም የጊዜያዊ መንግስቱ እንቅስቃሴ በዛ አካባቢ የማድረግ ሁኔታዎች ይኖራል የሚል ነገር አለ። እንዴት ታየዋለህ? ይሄንን እንዴት ነው ልትረዳው የምትችለው? እና ይተገበራል ወይ? እንዴትስ ሊሆን ይችላል ይሄ ጉዳይ? እንዴት ታየዋለህ አቶ ክርስቲያን?
በጣም ጥሩ ጥያቄ ነው። ከመጀመሪያው ስንነሳ እዚህ የክህደት ጉዳይ ትልቁ ቁም ነገር ምንድን ነው? ብአዴን በክህደት ተጸንሶ በክህደት የተወለደ ድርጅት መሆኑን ማመን መቻል አለብን። ብአዴን እኮ እመራዋለሁ የሚለውን ህዝብ በጠላትነት የሚከስ እና የፈረጀ ህዝብ ነው። ትምክተኛን እንሰባብራለን፣ ነፍጠኛን እናጠፋለን የሚል መፎክር ይዞ ሲንቀሳቀስ የነበረ ድርጅት መሆኑን መዘንጋት የለብንም። በዓለም ላይ የሚመራውን ህዝብ ጠላት ብሎ በሚፈርጅ አኳኋን በፈረጀ መንገድ እወክላለሁ ብሎ ላለፉት 30 ዓመታት አሁንም ድረስ እየመራ ያለ ፓርቲ ብአዴን ብቻ ነው። ብአዴን አማራውን በጠላትነት የሚከስ አብዮታዊ ዴሞክራሲ አማራውን ከምድረ ገጽ በማጥፋት የተተበተበ የጥላቻ እና ጸረ አማራ ትርክት ያነገበ አብዮታዊ ዲሞክራሲ ርዕዮተ ዓለሜ ነው የምገዛበት ነው ብሎ ሲንቀሳቀስ የነበረ ፓርቲ መሆኑን መዘንጋት የለብንም። በመላው አማራ አሁንም እነዚህን የአማራ ርስቶችን እኮ በቡራኬ አሳልፎ የሰጠ ፈርሞ ያስረከበ ድርጅት መሆኑን መካድ የለብንም። ህዝባችን ላልተገባ መስዋዕትነት የተደረገው እኮ ዛሬም ድረስ ራሳቸውን የለውጥ ሐዋርያ ብለው የሰየሙ የድርጅቱ አመራሮች ትናንት በሰሩት ስህተት የተነሳ መሆኑን ትናንት ለትናንት አለቆቻቸው አፋሽ አጎንባሽ ሆነው የአማራን ርስት እንደ እድር ንፍሮ ቆርሰው ሲያዘግኑ በመኖራቸው ምክንያት መሆኑን መካድ የለብን። እነዚህ አመራሮች ትናንትና በተለያየ የፖለቲካ ስምሪት ላይ ሆነው አማራውን በሚጎዳ መልኩ የአማራን ወጣት ሲያስሩ፣ ሲያፍኑ፣ ሲገድሉና ሲያስገድሉ የቆዩ መሆናቸውን መካድ የለብንም። እንዴት ራሳቸው የገደሏቸውንና ያስገደሏቸውን ወጣቶች እንደዚህ አስገድለናል ብለው እውቅና ሊሰጡ ይችላሉ? ሊገርመን የሚችለው እውቅና ቢሰጡ ነበር። ሊደንቀን የሚገባው የነበረው አዎ ይህን ያህል ወጣቶች ረግፈዋል፣ እንደዚህ ብለዋል፣ በዚህም ይቅርታ እንጠይቃለን፣ እኛ ተጠያቂ ነን ቢሉ ነበረ። ግን ያንን የማድረግ ስሪታቸው፣ ታሪካቸው ያንን የማድረግ ሞገስ፣ ድፍረት እና ወኔ ይኖራቸዋል የሚል እምነት የለንም። ክደቱ ምንም የተለመደ ባህሪያቸውና ስሪታቸው ስለሆነ የሚደንቅ አይደለም። ታማኝነታቸው ነው ሊደንቀን የሚገባው የነበረ ነው። ከዚሁ ጋር ተያይዞ አማራው በአማራ ተጋድሎ ወቅት አሸባሪዋን ትህነግ ፊት ለፊት በሚታገልበት ወቅት የኦሮሞ በየቦታው የሚፈሰው የኦሮሞ ደም የኔ ደም ነው ብሎ እንትን ብሏል። ያደረገው ነገር ትክክል ነው። ዛሬም ትናንትም ልክ ነው፣ ዛሬም ልክ ነው፣ ነገም ልክ ነው። በዚህ የምናፍርበት አንዳችም ነገር የለም። ማፈር ካለበት ይህንን ያክል በዚህ ልክ የፍትህና የነጻነት የእኩልነት ጥያቄዎችና ትግሎች የኔም ጥያቄ ናቸው ብሎ የወጣው አካል ሳይሆን ይህንን የተጣለበትን እምነት በአግባቡ መወጣት ያቃተውና በጉያው ትናንትና ደምህ ደሜ ነው የሚፈሰው ደም ደሜ ነው ብሎ ወጣት ልጆቹን የገበረን ህዝብ ዛሬ ከራሱ አብራክ የወጡ ልጆች ቢላ እየሳሉ እንደው በእንስሳት ላይ የማይፈጸም ዘግናኝ አገዳደል ሲገደሉ ሲያይ ተማሪ ልጆቹ ተምረው ይመጡልኛል ብሎ የላካቸው እምቦቃቅላ ህጻናት ታፍነው አድራሻቸው እንዲጠፋ ደብዛቸው እንዲጠፋ ሲደረጉ ይህን ሆን ብሎ ወጥቶ ትናንት እንደተደረገው የሚታፈኑ የአማራ ህጻናት የኔም ልጆች ናቸው፣ የሚታረደው አማራ ደም የሚፈሰው ደም የኔም ደም ነው ብሎ መመለስ ነበረበት። አልሆነም። እንግዲህ ምንም ማድረግ አንችልም። እኛ ስሪታችን ፍትህ ነው።
ውቅራችን እኩልነት ነው። ልቦናዊ ስሪታችን መንፈሳችን ነጻነት ነው እና እኛ ለሌላው አዝነን አይደለም። በነገራችን በቃ እኛነታችን የሚገልጸው ፍትህ፣ እኩልነትና ነጻነት ስለሆነ ከዚህ መውጣት አንችልም። ይሄ አማራዊ ስሪታችን፣ ይሄ አማራዊ ልካችን ነው። ከአማራዊ ልካችንና ስሪታችን ማፈንገጥ ስለማንችል ነው እና ሁሌም ቢሆን ከተገፉ ጎን መቆም አማራዊ ስሪታችን ነው፣ የኖርንበት ነው። ድንገት ልንቀይረው አንችልም። ማንነታችን ሆኗል። ፍትህ፣ እኩልነትና ነጻነት የአማራዊ አስኳል እሴቶች ብለን የምንገልጻቸው የእኛነታችን ሁነኛ መገለጫዎችና ቀለማት ናቸው። ስለዚህ ባደረግነው ነገር አንጸጸትም። ነገም ሌላው ቀርቶ የሚያሳድዱና የሚያርዱን ግለሰቦችና ቡድኖች ሳይቀር ሰውነትን በሚያንኳስስና በሚያዋርድ አካሄድ እና አያያዝ እንዲያዙና ለፍርድ እንዲቀርቡ አንፈልግም። ምክንያቱም እነሱ ወንጀል ቢሰሩም በሀገሪቱ ሕግ መሰረት በአግባቡ ተይዘው እንዲጠየቁ እንጂ ስብዕናቸውን በሚነካ፣ ሰውነታቸውን በሚያዋርድ፣ ሰው መሆንን በሚያጥላላና በሚያንኳስስ አቀራረብና አያያዝ እንዲያዙ አንፈልግም። እኛ ውሃ ልካችን በዛ ልክ ነው። ሌላው ለምን ከዚህ ባነሰ አደረገ እንግዲህ ምንም ማድረግ አንችልም። እኛ ግን ውሃ ልካችን እዛ ላይ ነው። ከዚሁ ጋር ተያይዞ ጠቅላይ ሚኒስትሩም በተለያዩ ጊዜያት እንግዲህ የአማራ ሕዝብ ለህልውና አደጋ ከተጋረጠበት ዋና ምክንያት የጥላቻዎች እናት የሆነው የህወሓት የትግል ማኒፌስቶ ተቀጽላ የሆነው አሁን የኢፌዴሪ ህገ መንግስት ተብሎ የሚገለጸው ሰነድ እንደሆነ በተደጋጋሚ ጊዜ ገልጸናል። ከዚህ የጥላቻ ሰነድ የሚመነጩ አሰራሮች፣ ህግጋትና ይህን መሰረት አድርገው የሚቋቋሙ ተቋማት አማራውን በመዋቅርና በህግ ሀገር አልባና መንግስት አልባ ያደረጉ እንደሆኑ በተደጋጋሚ ጊዜ ገልጸናል። እንኳንስና ከመጀመሪያው ጀምሮ በአማራ ጥላቻ ተቦክቶ የተዘጋጀ ሰነድ ሆኖ እንከን አልባ እንኳ ቢሆን አማራው ይሁንታውን ሰጥቶ ተሳትፎውን አረጋግጦበት ባለቤት ሆኖ እስካላንቀሳቀሰው ድረስ ሌላኛው አካል አዘጋጅቶ የሰጠውን ሰነድ የራሱ ህገ መንግስት ብሎ የመቀበል ግዴታ የለበትም። ያን የመቀበል ማህበራዊ ግዴታ ወይም ማህበራዊ ቅቡልነት የለውም የምንለው ለዛ ነው። ሞራላዊ ቅቡልነት የለውም የምንለው ለዛ ነው። እና እንግዲህ ህጋዊ ቅቡልነት፣ ማህበራዊ ቅቡልነት እና ሞራላዊ ቅቡልነት ነው ህገ መንግስት። እነዚህ ቅቡልነቶች ያስፈልጉታል ህገ መንግስት ለመባል። ስለዚህ ሁለቱን መሰረታዊያን አያሟላም ነው፣ ህጋዊነቱን አያሟላም ነው፣ ተሳትፎን ያላረጋገጠበት ስለሆነ። ከዚህ አንጻር ህገ መንግስቱ ለአንድ ክልል ብለን አናሻሽልም፣ አንድ ጊዜ ደግሞ ለቀበሌ ብለን አናሻሽልም የሚል እንትን አለ። ትክክል አይደለም። እንኳንና አማራን ያክል 60 ሚሊዮን ህዝብ አልተሳተፍኩበትም እያለ አንድ ግለሰብ እንኳ ቢሆን ይህን ጥያቄ ያነሳው ጠቃሚ እስከሆነ ድረስ ያቀረበው ሀሳብ ተመዝኖ ያዋጣል አያዋጣም የሚለው ነው እንጂ ሊበየንና አስተያየት ሊሰጥበት የሚገባው ጥያቄ አቅራቢው መሆን አልነበረበትም። አንድ ግለሰብም ቢሆን የሀገር ዜጋ ነው። ለአንድ ግለሰብም ቢሆን ክብር ሊሰጥ ይገባ ነበር። እንኳን እና ከ50ና ከ60 ሚሊዮን የሚልቅ ለኢትዮጵያዊነትና ለኢትዮጵያም ለኢትዮጵያውያንም መኩሪያ የሆነን ታላቁን የአማራ ሕዝብ የሚያነሳው ጥያቄ ቀርቶ አንድ ሰው ሁለት ሰው ቢያቀርበው እንኳን ያቀረበው ሀሳብ ተገቢነት፣ ልክነት ከሌሎቹ ለወደፊት ከምናስባት ኢትዮጵያ አንጻር የሚኖረው ፋይዳ ተመዝኖ ነበር በአስተያየቱ ላይ ተገቢ ትችትም መቅረብ ካለበት ትችት እና አስተያየት ሊሰጥበት የሚገባና ያ ትክክል እንዳልሆነ እኛም እናምንበታለን። እንኳንስ እና እኛ ያው እንግዲህ በግለሰብ ደረጃ ወይም በመሪ ደረጃ ቦታው ሀገር መሪነት የሚጠይቃቸውን እና ተጠባቂ ሚናዎች በወጉ ካለመጠንቀቅ የመነጨ አስተያየት እንደሆነ እንረዳለን። ዞሮ ዞሮ ዛሬ ላይ ሆነው ሲያስቡት ይህንን ንግግር የተናገሩት ጠቅላይ ሚኒስትርም እኔ ዛሬ ላይ እሳቸውም ዞር ብለው ቢያዩት ልክ አለመሆኑን የሚረዱት ይመስለኛል።
ይህ እንደተጠበቀ ሆኖ አሁን ላይ የአማራን ርስቶች በፖለቲካ ውሳኔና በጉልበት ወደ ራሱ በተለይ የወልቃይትና ራያን የአማራ ርስቶች ህዝቡንም ርስቱንም ወደ ትግራይ ክልል ያለፉት 35 እና 30 ዓመታት ወደ ትግራይ ተካለው ቆይተዋል። በዚህም መጠነ ሰፊ በዛው በነባር ርስቶቻችን ላይ ይኖሩ የነበሩ ወገኖቻችን አማራዊ ማንነታቸው ወንጀል ሆኖባቸው የዘር ማጥፋት፣ የዘር ማሳሳት፣ የማፈናቀል፣ የማሳደድ፣ የማንነት ቅየራና ብረዛ ጭምር ተሰርቶባቸዋል። ይህም ሆኖ የሚሰራው ግፍና መከራ፣ ጭቆና ትክክል አይደለም ብለው ጥያቄ ያቀርቡ የነበሩ ወገኖች ደብዛቸው እንዲጠፋ ተደርጓል። እጅግ ለመናገርም ለመስማትም ለመጻፍም በሚዘገንም ሁኔታ አስከፊ በአይነቱ ለየት ያለ ተደርጎ በዓለም ታሪክ ተሰምቶም ታይቶ የማይታወቅ አስከፊ በደሎች ተፈጽመዋል። በሰው ልጅ ይደረጋሉ ቀርቶ ይታሰባሉ የማይባሉ አይነት ሰቆቃዎች ተፈጽመዋል። ህወሓት በህዝብ ትግል ከምኒልክ ቤተ መንግስት ከተባረረች በኋላ ከኢትዮጵያ የመፈርጠጥ እና ትግራይን ራሱን የቻለ ሀገረ መንግስት ለማድረግ በሚመስል መንገድ ማዕከላዊ መንግስቱን በሚገዳደርና ከኢቭን የኢትዮጵያን ሀገረ መንግስትነት በጠላትነት ከተሰለፉ የውጭ ኃይሎች ጋር በመሰለፍ የባንዳነት ስራ እና ሀገር የመካድ ስራ ሲሰሩ ነበር። ይህ እብሪትና ከማዕከላዊ መንግስት ማፈንገጥ አልበቃ ብሏቸው ላለፉት 20 ዓመታት ከትግራይ ህዝብ ጋር ደስታውንም መከራውንም ሲጋራ የኖረው የሀገር መኩሪያ የሆነውን የመከላከያ ሰራዊት አባላት ብሔራዊ ማንነታቸው እየታየ እንደው በግልጽ ለመናገር አማሮችን ነው ለጥለው የገደሏቸው። በዚህ ሂደት ውስጥ በምን ይፈጸማል የሚሉ መከላከያ መደፈሩ የሚቆጫቸውን የሌላ ብሔር አባላትም ገለው ሊሆን ይችላል። ዋነኛ ታርጌታቸው ግን አማሮች ነበሩ። ይሄ መካድ የለበት፣ መነገር መቻል አለበት እና ላለፉት 20 ዓመታት ለትግራይ ህዝብ ልዕልና ለኢትዮጵያ ሉዓላዊነት አብሮ ሲታገል ደስታውን መከራውን ሲጋራ የነበረ ማህበረሰብ ከአንበጣ መንጋ የንጹሐን አርሶ አደሮችን ሰብል ለመታደግ እህል ሲሰበስብ የዋለ ወታደር በተኛበት እጅግ በሚዘገንን ሁኔታ አሳፋሪ ክህደት ፈጽሞበት ይሄ ታሪክ ይቅር የማይለው በደል ነው። ከዚያም አልፎ ምንም በማያውቁ ሉዓላዊ የሆኑ የአማራ ክልል አስተዳደሮች ወታደር በመላክ ጥቃት ፈጽመዋል። እንግዲህ ይሄ ጥጋበኛ ኃይል፣ ይሄ እብሪተኛ የሽብር ኃይል በሀገር ከሀገረ መንግስቱ የሚወርዱ አቅጣጫዎችን ካለመቀበል አልፎ ሀገረ መንግስቱን አንድነት በሚፈታተን ስምሪት ውስጥ ሲገባ ህግ ማስከበር ትክክል ነው። ስለዚህ የአማራ ህዝብ እንግዲህ በታሪካዊ ይዞታዎቹ በሆኑት በወልቃይትና በራያ ላይ ያሉ አማራዊ ወገኖችንም የመታደግ ኃላፊነት ስለነበረበት ከዚህ የሽብር ኃይል ይህ የሽብር ኃይል ካሰማራቸው የጥፋት እና ዘራፊ ስብስብ የመታደግ ግዴታ ስለነበረበት ልዩ ኃይሉ የአማራ ሚሊሻና ፋኖ ተረባርቦ በአፈና ቀለበት፣ በከበባ፣ በእገታ ቀለበት ውስጥ የነበረውን የመከላከያ ሰራዊት ከመታደግ አልፎ በእነዚህ ከነባር ርስቶቻችን ይኖሩ የነበሩ አማራዊ ወገኖችና የትግራይ ብሔር ተወላጆችና የሌላ አካባቢ ብሔር ተወላጆች ጭምር ታድጓል። እንግዲህ በጉልበት ተወስደውብን የነበሩ ርስቶች ወደ ቀደመና ነባር ማንነታቸው ተመልሰዋል። ህዝቡም በተለያየ መንገድ ይህንን ደስታውን በተለያዩ የሚዲያ አማራጮች ሲገልጽ አስተውለናል። ከሌላው ወገኑ ከአማራዊ ወገኑ ለዘመናት በቋንቋ እንኳ መናገር፣ በቋንቋ በባህሉ እንኳን መደሰት፣ ሀዘኑን እንኳ በራሱ ቋንቋ ለመግለጽ ተከልክሎ የነበረ ህዝብ አሁን ከዚህ አፋኝ ኃይል ነጻ በመውጣቱ የተሰማውን ደስታ በተለያዩ አማራጮች እየገለጸ ነው። በዚህ ሂደት ውስጥ የፌዴራል መንግስት ከፌዴሬሽን ምክር ቤት ባስቀመጠው አቅጣጫ መሰረት እና የሚኒስትሮች ምክር ቤት ባስቀመጠው ባወጣው ደንብ መሰረት አዲስ ጊዜያዊ አስተዳደር እስከ ምርጫ ድረስ ለማዋቀር እንትን እያለ ነው። እኛ እነዚህ የወልቃይትና የራያ አካባቢዎች ድሮንም ቢሆን በታሪክም በትግራይ ከህወሓት አገዛዝ ዘመን በስተቀር በትግራይ ስር እንዳልነበሩ ህዝቡም መሬቱም የአማራና አማራ የሆነ እንደሆነ እናምናለን። አሁንም ህዝቡ በራሱ ትግል ማንነታቸውን ያስከበረላቸው ርስቶቻችንና ህዝባችን እንደሆነ እናምናለን። እንግዲህ በዚህ ሂደት ውስጥ ጥያቄ አለኝ የሚል አካል ካለ በሰላማዊ መንገድ ጥያቄውን ለሚመለከተው የመንግስት አካል ማቅረብ ይችላል። በዚህ ሂደት ውይይቱና ክርክሩ የሚቀጥል ይሆናል ማለት ነው። ርስቶቹም አስተዳደሩም ግን በአማራና የአማራ ሆኖ የሚቀጥል ይሆናል።
በጣም ጥሩ ነው። በጣም ጥሩ ነው። ምክንያቱም የብዙ ሰው ጥያቄ ነው፣ የሚያቆስል ጉዳይ ስለሆነ ይሄ ጉዳይ መስዋዕትነት ተከፍሎበት የመጣ በመሆኑ በምንም ተአምር ከዚህ በኋላ የሚመጣ ማንኛውንም ነገር ወደ ሌላ አይነት ቀውስ ውስጥ የሚያስገባ ካልሆነ በስተቀር ወደ ጥያቄያቸው የአማራ ህዝብ ጥያቄ ነው፣ የእነሱም ጥያቄ ነው። ወደዚህ ተመልሰዋል። ከዚህ በኋላ የሚመጣውን መልስ በእውነቱ ከአቶ ክርስቲያን በሚገባ ነው እዚህ ጉዳይ ላይ የመለስከው። አሁን ያለን ሰዓት
ጥያቄ ትጠይቅልኝ።
ያለን ደቂቃ 10 ደቂቃ ይኖረናል። አምስቱን እኔ ነኝ የጨመርኩት እና በዚህ 10 ደቂቃ ውስጥ ምንድነው ልናደርግ የምንችለው? አጠር አጠር አድርገን ማየት የሚገባን እንደው እንዳታመልጠን ካንተ መስማት የምንፈልገው ነገር ስለሚኖር አንድ 10 ደቂቃ ይኖረናል። በዚህ 10 ደቂቃ ውስጥ አጠር አጠር አድርገን አንዳንድ ጉዳዮችን እናነሳለን። በእርግጠኝነት የኛ ችግር ወይንም የብዙ የአማራ ህዝብ አሁን ችግሩ የሚሆነው ቅድም የተነሳው ጥያቄ ነው። መስዋዕትነት የተከፈለበት መሬት በአጥጋቢ መልሰዋል። ከዚህ በኋላ ጥያቄ ካለው ይምጣ እንጂ አሳልፎ መስጠት የሚባል ነገርና የአማራ ምንድነው የዚህ የጊዜያዊ አስተዳደር ሊመለከተው የሚገባ ጉዳይ አይደለም። በጉልበት የሄደ ነው። ጉልበት already ወደ እንትኑ ተመልሰዋል ነው። እዚያ ላይ አስረግጠህ ስለመለስከው ምንም እዛ ላይ አንመለስበትም። ሌላ አንድ አጠር አጠር እያደረግን እንሂድበት፣ ምክንያቱም አንድ ሁለት ሶስት ጥያቄዎች ስላሉኝ። አንድ እውነት አለ። እውነቱ ማይካድራ ላይ የዘር ጭፍጨፋ ተከናውኗል። ይሄ የዘር ጭፍጨፋ የሚጠሩት በመንግስት መዋቅር ውስጥ ያሉ ሰዎች አሁን የዘር ጭፍጨፋ መደረጉን እየተናገሩ ነው። በቤንሻንጉልስ፣ በኦሮሚያ ተብሎ በሚባለው ክልልስ፣ በሌሎችስ ቦታ የተፈጸመው ለምንድን ነው በስሙ የማይጠራው? በዚህ ላይ በአጭሩ፣ ምክንያቱም አንድ ሁለት ሶስት ጥያቄዎች ስላሉኝ 10 ደቂቃ ስለሆነ፣ ለምንድን ነው ይሄኛውም የዘር ጭፍጨፋ ብለው ከጠሩት ሌላው የዘር ጭፍጨፋ አለመሆኑን ለዘመናት ሲጨፈጨፍ የቆየውን ለምንድን ነው መግለጽ ያቃታቸው የመንግስት አካል ሰዎች?
አዎ፣ መሰረታዊ ችግሩ ምን አለ መሰለ፣ አንደኛ አሁን ለምሳሌ በኦሮሚያ ላይ የተፈጸመው የዘር ማጥፋትም ሆነ በመተከል የተፈጸመው የዘር ማጥፋት፣ በደቡብ ክልልም ጉራ ፈርዳ አካባቢ የተፈጸመው የዘር ማጥፋት የመንግስታዊ መዋቅሩ ጭምር የተሳተፈበት ነው። ይህንን በራሱ መንግስት በተለያየ ጊዜ የራሱ የጸጥታ አካላት ሳይቀር ተሳትፎበት እንደተገኙ፣ የወረዳና ይህ አካባቢ ከዞን ጀምሮ ያሉ መዋቅሮች የተሳተፉበት እንደሆነ መግለጫም ጭምር የሰጠበት ነው። እና የማይካድራውን የዘር ፍጅት ነው ብሎ እንትን ሲል ወንጀሉን በሙሉ ለአንድ አካል ያውም ሊያጠፋው ለተዘጋጀው አካል ማሸከም የሚችል በመሆኑ ነው። ሌሎች አካባቢዎች ግን የራሱን የመንግስት መዋቅርም ጭምር ገዢውን ፓርቲና ስልጣን ላይ ያለውን መንግስት ጭምር ተጠያቂነት የሚያስከትል ስለሆነ ከኃላፊነትና ከተጠያቂነት ለመሸሽ የሚደረግ አጉል ሩጫ እና መውተርተር እንደሆነ እናምናለን። ግን ፊት ለፊት የሚታይ ጉዳይ ስለሆነ እንደው ግንባር ላይ ያለን ጠባሳ የውስጥ ሱሪ በመልበስ መሸፈን ስለማይቻል ውሎ አድሮ ሁሉም በወንጀሉ ቀጥተኛ ተሳታፊ የሆነም ወንጀሉን ለማድበስበስና ወንጀሉን መቀነስና ማስቀረት እየቻለ ኃላፊነትን በአግባቡ ያልተወጣ አካል ሁሉ ከተጠያቂነት የሚያመልጥበት አሰራርም ሆነ አግባብ አይኖርም። ከተጠያቂነት አያመልጥም እና በዚህ ምክንያት እንደሆነ ነው የምንገምተው።
በጣም ጥሩ አቶ ክርስቲያን፣ አሁን ወደ እናንተ ድርጅት ልምጣ። ማለት ያው የድርጅታችሁን አቋም ያለውን ሁኔታ በመዳሰስ ጭምር ነው እስካሁን ያለውን ሁኔታዎች ስትገልጻቸው የአብን እምነትም ከዛ ውጭ ይሆናል ማለት አይደለም። አብን አሁን በሚፈጠሩት ሁኔታዎች እንዴት ነው ጥንቃቄ እያደረገ ነው ወይ? በአፋጣኝ የሆኑ እርምጃዎችን ለመውሰድ የሚያስችለው ሁኔታዎችን እያሰበበት ነው ወይ? ምክንያቱም ተለዋዋጭ ሁኔታዎች ይኖራሉ። ይሄ ጉዳይ የህዝብ ጉዳይ ባነሳናቸው ላይ በዚህ በሚከናወኑ አጠቃላይ ሁኔታዎች ላይ በአማራውን አስመልክቶ የርስቱም ጉዳይ የምኑም ጉዳይ እና በአጭሩ አብን እንዴት ይመለከተዋል? እዚህ ላይ እንደ ጋራ ንቅናቄ እንዴት ነው የምታዩት?
አብን እንግዲህ የአማራ ህዝብ መሰረታዊ የህልውና ጥያቄዎች የአንድ ድርጅት ብቻ ናቸው ብሎ አያምንም። የፖለቲካ ጉዳይ ብቻ ናቸው ብሎ አያምንም። የመላ ህዝባችን ጥያቄዎች ስለሆኑ መላ ህዝባችንን የሚመለከቱ ጉዳዮች ናቸው። ሁሉም በተለያየ ርዕዮተ ዓለምና አስተላለፍ ያሉ አማራዊ የሆኑ የፖለቲካ ድርጅቶች የህዝብን የህልውና ጉዳይ ስለሆነ እንደ ህዝብ በጋራ መመካከር እንዳለብን ያምናል። የፖለቲካ ድርጅቶች ብቻ ሳይሆን ምሁራንም፣ የተለያዩ የሲቪክ አደረጃጀቶች በሀገር ውስጥ ብቻ ያለው ሳይሆን በውጭ የሚኖረው አማራ የራሱ ተሳትፎና ጉዳዩን በባለቤትነት ይዞ መንቀሳቀስ እንዳለበት እናምናለን። በዛ ረገድም የቢሆን ትንተናዎችን እና የወቅታዊ የፖለቲካ አስተላለፎችን ተንትነን ምን አይነት ሁኔታዎች ሊከሰቱ ይችላሉ ከሚለውን ከእያንዳንዱ የቢሆን ትንተና አንጻር አማራ ምን አይነት ወትሮ ዝግጁነት ያስፈልጋል የሚለውን ምክረ ሀሳቦችን ከወዲሁ አስቀድመን ተንትነን ተዘጋጅተን በዛ ልክ ነው እየተንቀሳቀስን ያለ ነው። ትልቁ ቁም ነገር የህዝብ ተፈጥሯዊ የሆኑ መብቶች ላይ ማንም የመደራደርና የመሸማገል መብት የለውም፣ አብንን ጨምሮ ማለት ነው። አብንም ሆነ ሌሎች አማራዊ አደረጃጀቶች የህዝብ ተፈጥሯዊ መብቶች በተሻለ መንገድ እንዲከበሩ የፖለቲካና የተቋማዊ መሳሪያ ሆኖ ከማገልገል ያለፈ በእነዚህ የህዝብ ተፈጥሯዊ መብቶች ላይ የመደራደርና የመሸማገል መብት የላቸውም። ጉዳዩ የህዝብ ጉዳይ ነው። ላለፉት 3 አስርት ዓመታት ከፍተኛ መስዋዕትነት ሲከፍልባቸው የኖሩ የህዝብ ጥያቄዎች ስለሆኑ እኛ እንደ ፖለቲካ አደረጃጀት የምንችለውን ያክል ፖለቲካዊ መፍትሄ እንዲገኝላቸው ጥረት እናደርጋለን። ከዛ ባለፈ ግን የህዝብ ጥያቄዎች ስለሆኑ እኛ እንኳ ከህዝቡ ፍላጎት በተቃራኒ ብንቆም ህዝቡ አሁን እንዳደረገው አሸባሪዋ ትህነግ እንደ ጋር ፊት ለፊት ደሙን አፍስሶ ይህን ተፈጥሯዊ መብቱን እንዳስከበረው ከማንኛውም ኃይል ጋር እነዚህን ተፈጥሯዊ መብቶችን አሳልፎ ላለመስጠት በፍጹም ለድርድር የሚቀርብ ህዝብ አለ ብለን አናምንም። አጠቃላይ የህዝቡ ስሜትም ይህንን ነው የሚያንጸባርቀው።
አቶ ክርስቲያን፣ ብዙ ጥያቄዎች በእውነት ሰፋ ያለ ጊዜ ወስዶ መነሳት ያለባቸው ጥያቄዎች ነበሩ። ግን ከጊዜ አኳያ ካለን ፕሮግራም አኳያ እነዛን ጥያቄዎች ለሌላ ጊዜ ሌላም ጊዜ እንግዲህ እድሉን እናገኛለን ብለን እናምናለን። እንደ ወደ ማማ መተህ ድጋሚ ለጥያቄዎቻችን መልስ ትሰጠናለህ ብለን እናስባለን። የመጨረሻ ግን የመሰነባበቻ የራስህንም ቀረ የምትለውንም የምትጨምርበትና እኔ የማነሳቸው አንተ ከዚህ በፊት የጠቀስካቸው ጉዳዮች አሉ። ምን ያህሎች ይሳኩ አይሳኩ ገና ስለሆነ አንድ ስድስት ጉዳዮችን አንስተህ ነበረ። ላንሳቸውና እነኛን አንተ የራስህን አስተያየት ባጭሩ ልትሄድበት ትችላለህ። የዘር ማጥፋት ወንጀሉ እውቅና ሰጥቶ በዚያው ልክ መንቀሳቀስ ያስፈልጋል የሚል አንስተህ ነበረ። ብሔራዊ የሀዘን ቀንና ቋሚ መታሰቢያ ያስፈልጋል የሚል አንስተሃል በአንድ ወቅት። ገለልተኛ የምርመራ ኮሚሽንም የአቃቢ ሕግ እንዲቋቋም ይህንንም የዳኝነቱን አጠቃላይ እንዲህ አይነት አስፈላጊነት የሚከናወኑ በወንጀል የተያዙ የተባሉትንም በገለልተኛ ሊታይ በሚችልበት ግልጽ በሆነ ፍርድ አሰጣጥ ላይ ልናያቸው ይገባል የሚል ነው ለሶስተኛ ያነሳውና አራተኛው ደግሞ ለዘር ማጥፋቱ ይፋዊ ይቅርታ እንዲጠይቅ መንግስትን ይፋዊ ይቅርታ፣ የዘር ማጥፋትን የተከናወነው ይፋዊ ይቅርታ ያስፈልገዋል የአማራ ህዝብ ነው። አምስተኛው የዘር ማጥፋት ለተፈጸመባቸው ቀሪ ዘመዶች ያልተገደሉ በህይወት ያሉ ወይንም የቆሰሉ እነዚህ ዘመዶች ካሳና የመቋቋሚያ ያስፈልጋቸዋል የሚል አንስተሃል። እስካሁን በተፈጸሙት እዛ አካባቢ ሲፈጸሙ በነበሩትና ስድስተኛ የዘር ፍጅቱ ስሮ ምንጭ የሆነ ህጋዊና መዋቅራዊ ጉዳዮችን መፈተሽ ያስፈልጋል የሚል ነው። እነኚህ ነገሮች እስካሁን እንዳሉ ናቸው ወይ ብለህ ከዚህ ውስጥ የተሰራ አለ ብለህ የምታምነው ነገር አለ ወይ? አንድ እሱንና ቀረ የምትለው ሀሳብ ካለ ለተመልካቾችህ፣ ለአድማጮቻችንም ለተመልካቾቻችንም የመጨረሻ እንትኑን ያዘውና በአንድ 3-4 ደቂቃ ብትመልስልን።
እነዚህ የተዘረዘሩ ከዚህ በፊት ድርጅታችንም መግለጫ የሰጠባቸው ናቸው። ጋዜጣዊ መግለጫ ጠርቶ የሰጠባቸው ነጥቦች ናቸው። እነዚህ ጥያቄዎችን ለመመለስ ግን መንግስት ሲያቅማማ ነው ያየነው። ድፍረቱም ወኔውም እነዚህን ጥያቄዎች እልባት እንዲሰጡ ያለው አይመስልም። እውነቱን ለመናገር አማራውን በፖለቲካ መሳሪያነት ተጠቅሞ ስልጣን ለማራዘም ከመጠቀም ባለፈ የህዝቡ ጉዳይ እንዲያው ይገደናል ብሎ ጄኒውን የሆነ ለፍትህ ለነጻነትና ለእኩልነት የሚታገሉ መንግስት ብቻ ሳይሆን ለፍትህ ለነጻነትና ለእኩልነት እንታገላለን የሚሉ የፖለቲካ ኃይሎች ጭምር የአማራው ጥቃትና መበደል የምር ሲያንገበግባቸው አላስተዋል። ይሄ ክፉኛ የሚያስተዛዝብ ታሪክ ይቅር የማይለው በደል ነው። በዝምታ መተባበር ነው። በነገራችን ዘር ማጥፋትን ይሁንታ እንደመስጠት የሚቆጠር ነው እና እነዚህ ጉዳዮች በቀጣይነት እንግዲህ ህዝባችን በትግሉ የሚያረጋግጣቸውና በተግባር የሚተረጉማቸው ተስፋ እናደርጋለን። ትልቁ ቁም ነገር የህዝብ ተወካዮች ምክር ቤት በቅርብ ባካሄደው ስብሰባ በተለይ በኦሮሚያ ጉሊሶ ከ200 በላይ አማሮች በአንድ ቀን የዘር ፍጅት ተፈጽሞባቸው ባደረ በአጭር ጊዜ ውስጥ ባካሄደው ስብሰባ የተፈጸመው የዘር ማጥፋት የዘር ፍጅት እንደሆነ ማመኑ እንደ አንድ ቁም ነገር የሚወሰድ ነው። በመግለጫው ላይ ቢሆን ይህን ተከትሎ የተላለፈ ውሳኔ ባይኖርም በመግለጫ እንኳ ቢሆን እንደዚህ መባሉ አንድ ቁም ነገር ነው። ይህን ጉዳይ ወስዶ በተለይ በቀጥታ ጉዳይ ይመለከተኛል የሚለው የአማራ ክልል ምክር ቤት እንደ ትልቅ leverage ወስዶ በመግለጫ ጭምር ያወጣል ስንል ያንን ማድረግ አልቻለም። ይህም እጅግ የሚያሳዝን ጉዳይ ነው። ትልቁ ቁም ነገር ይህ ሁሉ የሆነው የአማራው መሳደድ፣ የአማራው መፈናቀል እና በአማራ ላይ የሚፈጸመው የዘር ፍጅት የሚገዳቸው ወኪሎች ስለሌሉት እንደሆነ እናምናለን። በመንግስታዊ መዋቅሩ ማለት ነው። እንግዲህ ምርጫ እየመጣ ስለሆነ ህዝቡ በሀቀኛ ልጆቹ ተገቢውን ውክልና ማግኘት ሲጀምር እነዚህን ጥያቄዎች ጨምሮ ላለፉት 30 ዓመታት ሲያነሳቸው የነበሩ የፍትህ፣ የእኩልነትና የነጻነት ጥያቄዎች ተገቢውን ውክልና አግኝተው ከኢትዮጵያ ቡራኬም ይሄ ሀገራዊ ህብስት የሚገባውን እንዲያገኝ ለኢትዮጵያ ማበርከት የሚገባውን አበርክቶ በወርዱና ቁመቱ ልክ ማበርከት እንዲችል የሚያስችል ሁሉንም በፍትህና በእኩልነት ማስተናገድ የሚችል ስርዓት ስናቆም እነዚህ ጥያቄዎች በዛው እልባት ያገኛሉ ብለን እናምናለን። ከዚሁ ጋር በተያያዘ የአማራ ህዝብም ሆነ የአማራን ህዝብ መሰረታዊ ጥያቄዎች ፖለቲካዊ ቁመናና ስትራቴጂካዊ ቅርጽ ይዞ የሚንቀሳቀሰው የአማራ ብሔራዊ ንቅናቄ የምናደርገው ትግል ዝቅተኛው ፍላጎታችን ፍትህና እኩልነት፣ ከፍተኛውን ፍላጎታችን ፍትህና እኩልነት፣ ከዚህ የሚበልጥም የሚያንስም ጥያቄ ስለሌለን ኢትዮጵያ ከአገዛዝ ወይም ከጭቆና ወደ ዲሞክራሲ እንድትሸጋገር የሚፈልጉ መላ ኢትዮጵያውያን እንዲሁም ፍትህን፣ እኩልነትን፣ ነጻነትን የሚፈልጉ መላው ኢትዮጵያውያን ይህንን የሚያረጋግጥ ትክክለኛ ፓርቲያቸው አብን መሆኑን ማረጋገጥ እፈልጋለሁ። ከዚህ አንጻር አብንን በእውቀት፣ በሞራል፣ በገንዘብ እና በተለያዩ ቁሳቁሶች መደገፍ ኢትዮጵያ ወደ ዲሞክራሲ የምታደርገውን፣ ለዲሞክራሲ ከጭቆና ጋር የምታደርገውን ትግል መደገፍ እንደሆነ፣ ለነገ ዲሞክራሲ ኢንቨስትመንት እንደሆነ ተረድተው ከጎናችን እንዳይለዩ ማለት እፈልጋለሁ። እስከዛሬውም ሀገር ወዳድ ኢትዮጵያውያን በተለይም የአማራ ዳያስፖራዎች የአማራ ሕዝብ የሚያደርገውን የህልውና ትግል በተለያዩ አጋጣሚዎች ለዓለም አቀፍ ማህበረሰቡና ለዲፕሎማቲክ ማህበረሰቡ ድምፅ እያሰሙ፣ በተለያየ ጊዜም የአማራን ሕዝብ መሰረታዊ ጥያቄዎች ፖለቲካ ትግል ይዘው የወጡ አመራሮች በአገዛዙ የተለያየ አፈናና ጭቆና፣ እስር፣ እንግልት፣ ወከባ ሲያጋጥማቸው እነዚህ ድምፅ በመሆን እያገለገሉ ስለሆነ ስላገለገሉንም እጅግ ማመስገን እንፈልጋለን። በቀጣይም ተመሳሳይ የሆኑ ነገሮች ላይ ተጠባቂ ሚናቸውን እንዲወጡ በዚህ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ። ይህን እድል የፈጠረልን ማማንም እናመሰግናለን። ሁላችሁንም የማማ staff ኦችን ማመስገን እንፈልጋለን። በቀጣይ በየጊዜው በሀገራችንና በሕዝባችን ወቅታዊና ስትራቴጂካዊ የፖለቲካ ሁኔታዎች ላይ ተመሳሳይ እድል ተፈጥሮልን ለአድማጭ ተመልካቾች ተገቢ የሆነ ግንዛቤ የምንፈጥርበትንና ውይይት የምንፈጥርበትን እድል እንደምናገኝ ተስፋ እናደርጋለን። ለአሁኑ እጅግ በጣም ነው የማመሰግነው።
በጣም በጣም አቶ ክርስቲያን ታደለ፣ እኛም እጅግ በጣም ነው የምናመሰግነው። የማማ እንግዳችን ሆነህ ለዚህ አጭር ጊዜ በርካታ ጉዳዮችን ቢኖሩን ከኛ ጋር ስለቆየህ በእጅጉ ነው የምናመሰግነው። የማማ ብቻ አይደለም፣ የአማራ ማህበር በዩናይትድ ኪንግደምም በእውነቱ ያንተን ሁኔታ በፊትም ሲከታተሉ ስለነበረ እነሱንም ወክዬ በጣም እናመሰግንሃለን የሚል ነው። ስለዚህ ለዛሬ በእውነቱ እዚህ ላይ ከአንተ ጋር ያለንን ሁኔታ እንቋጫለን ማለት ነው። በሌላ አጋጣሚ እስከምንገናኝ ደህና ሁንልን፣ በርቱ።
እግዚአብሔር ያክብርልኝ። አመሰግናለሁ።
እሺ ተመልካቾቻችን፣ እስካሁን ከአቶ ክርስቲያን ታደለ ጋር ያደረግነውን እንደተከታተላችሁ እና ብዙ ግንዛቤዎችን እንደወሰዳችሁ እናምናለን። ስለዚህ ማማ የዛሬ ዝግጅቱን ሲያጠቃልል ሁልጊዜም የሚነግራችሁን አስታውሱ። ላልሰማ ማሰማት፣ የእኛ ጥያቄ ተከታይ እንድትሆኑ link እንድታደርጉ ወይንም እንድታዳርሱ ነው። Share ም አድርጉት። ይሄንን ማንም ነግሯችሁ ሳይሆን በአጠቃላይ በራሳችሁ ተነሳሽነት ለአማራ ሕዝብ ምን አደረግኩ ከሚል አኳያ ነው ማሰብ ያለባችሁ። ስለዚህ ማማ የእናንተ ነው፣ እናንተም የኛ ናችሁ። በሚቀጥለው ፕሮግራም እስከምንገናኝ እስከዛው ሰላም ቆዩን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን